እናንተ ጋዛ ሌላ የከፈተ ሰው ካለ ዝጉ ቲክቶኩንና ተረጋጊና ቁጭ ብለሽ በስነ ስርዓት ንገሪ።
ዝጉ። እሺ፣ እኔ ኩንትራቴን ጨርሼ 2 አመት ወደ ቢሮ ሄድኩ።
እንዴት ላዳምጥ፣ እንዴት ልስማ? አሁን በህዝብ ፊት ተረጋግተሽ ንገሪ።
አልሐምዱሊላህ ረብል ዓለሚን፣ አንቺን ብቻ ስላገኘሁኝ አመሰግናለሁ። ተይው ሌላውን ነገር፣ ችግሬን ብቻ ተረድተሽኝ አገሬም ገባሁኝ፣ እዚህም ሞትኩኝ። አልሐምዱሊላህ አንቺን ካገኘሁ live መግባት አልችል፣ ቲክቶክ guest መግባት አልችል። ወላሂ ሳሪ መንገድ ወድቄ ያነሳችኝ ልጅ ናት ይዛኝ የመጣችው።
እኮ እሺ፣ አሁን ተናገሪ፣ ሳታለቅሺ ተናገሪ፣ ተናገሪና ልርዳሽ፣ ላግዝሽ።
እሺ፣ ከመጀመሪያው ልንገርሽ። እሺ፣ ኩንትራቴን 2 አመት ኩንትራቴን ጨርሼ cancellation ወረቀትና ፓስፖርቴን ስጠኝ ብዬው ሰውዬ ሰጠኝ። በሰላም ሸኙኝ። ከዛ ከቤት ሄድኩኝ ቢሮ ያገናኘኝ ልጅ ከቢሮዋ ጋር ለካ ብር ተቀብሏል መሰል፣ አላቅም ማለት ነው። ከዛ እሷ የተቀብላኝ ለሌላ ሰው ነው የሰጠችኝ።
እያየንሽ አይደለም፣ እንድናግዝሽ እንድንረዳሽ አስተካክለሽ ቁጭ በይና እንይሽ።
እሺ።
ስምሽ ማን ነው ውዴ? አንዲ
ሀዲያ።
ሀዲያ፣ ይኸውልሽ ተስተካክለሽ እንደዚህ ቁጭ በይና አሁን ተረጋጊ። ምክንያቱም እኔ ሳልሆን የምረዳሽ ሰው ይረዳሻል። ተስተካክለሽ እንደዚህ ቁጭ በይና እናግዝሽ፣ እንርዳሽ።
ኔትወርክ አስወጣል።
ትመጣለች። አይ ትመጣለች፣ guys ትመጣለች፣ ትመጣለች። አሁን እንኳን የተገናኘን በሰላም እንኳን የተገናኘን እንጂ ትመጣለች። እኔ የዛን ቀን አንጀቴ ድብን ብሎ ነው ድብን ብሎ ግቢ ስላት አትገባም። ዋትሳፕ ላይ እየየ እያለች ነው የምትልከው፣ የወደቀ ፎቶ ነው የምትልከው። ግቢ እዚህ ስላት አትገባም። 2 ሰዓት ሙሉ እሷን በመጠበቅ ነው ሳብድ የነበረው። ከ3 ቀን በፊት ነው ምናምን ነፂ ስታቃጥለኝ ነበር። መዲና ኑ ግቡ በያቸው።
እሺ፣ record ላድርግላችሁ። ሳሪ፣ እኔ እኮ ጠዋት ከእንቅልፌ ስነሳ ሶስት ጊዜ ተደውሎ በቀጥታ አራት ጊዜ ተደውሎ በዋትሳፕ መተኛ የለሽም። ወላሂ ለቅሷ ራሱ እንግዲህ ሰምተሻል አንቺ።
ማርያም በጣም ይህና ምረጭ። ሰላም ነው guys። በ150,000 ብር ሽፎን አለ።
ሳሪ ሳሪ ዋውን ገባ። ምን እንደነካሁ አላውቅም። ወላሂ ተጨንቋል። ነፍሴ ተጨንቃልሻለች። ልሞት ነው መሰለኝ ወላሂ።
ማሬ ክፈቺ ቪዲዮሽን።
እሺ።
እሺ ንገሪ። እሺ እነሱ ደግሞ ያሾፋሉ እዛ። እኔ የምልሽ አሁን አንቺ የምትፈልጊው ምንድን ነው?
የምፈልገው ስልክ ቁጥሯን እሰጥሻለሁ። ፓስፖርቴን እና cancellation ወረቀት በአንድ ቢጃማ ነው የወጣሁት። ይኸው እናም ትኬት ቆርጠሽ ኮምቦልቻ ድረስ ለሀገር ያፈር አብቂ፣ ልጆች እየጠበቁኝ ነው በጉጉት።
እሺ አንቺ አሁን ሴትየዋ ማለት ነው፣ ስሚኝ አዳምጪኝ። ከ cancellation ይዘሽ ወጥተሽ ወደ ቢሮ ሄድሽ አይደል? ከዛ ወደ ቢሮ ከሄድሽ በኋላ መጀመሪያ ከቢሮ ስትሄጂ በምን ተነጋገራችሁ?
እሷ ጋር ምንድን ነው ሄድኩኝ። ቀጥታ ስሄድ እኔ አልቻልኩም፣ ደም እየፈሰሰኝ ነው። አሁን ወር ሞልቶኛል። ልጅቷ ወድቃ ከደነገጠች ወደ እሷም ታውቃለች እኮ ልጅቷ ከአንድ ቢሮ ነው አረቢቱ ሁለታችንን ሚዛን የሄደችው። እሷ ስትወድቅ እንደደነገጥኩ ታውቃለች፣ እንዳመመኝ ታውቃለች። ግን አልተረዳችኝም። ለምን እንደሆነ እንጃ። ደም እየፈሰሰኝ ነው ስላት ወደ ሐኪም ቤት እኔ መሄድ አልፈልግም፣ በባህል እዛው ቤተሰቦች እንትን ይበሉልኝ፣ መርፌ ከወጉኝ ችግር ይሆንብኛል ብዬ ተጨናነኩ። ከዛ እንደዛማ ካልሽ ቤት ተቀመጭ እና ለትንሽ ቀን ይሻልሻል አለኝ። ዝም ብሎ እንዴት ይሻለኛል? አሁንም እያመመኝ ነው፣ ምግብ አልበላም፣ እንቅልፍ አይወስደኝም። ልጆቹ ይመሰክራሉ፣ ያሉት ሁሉ በቃ ለእኔ ነው ሲያለቅሱ የሚያድሩ እና ለልጆች አብቂኝ ስላት በቃ ሌላ እኔ አያገባኝም ያመጣችሽ ሌላ ናት አለችኝ። እህቴ ናት አለችኝ። የተቀበልሽኝ አንቺ እንዴት ሌላ ሰው ካመጣኝማ በቃ።
አንቺ cancellation ይዘሽ ስንት ዓመት ሰርተሽ ነው cancellation የተሰጠሽ?
2 ዓመት ብቻ ናት።
2 ዓመት ሰርተሽ cancellation ይዘሽ እንዴት ቢሮ ትሄጃለሽ?
አላቅማ እዝባለ ለመርፋት ብቻ ነው ወደ ውጭ መወጣው። ሳሪ እኔ አላቅም የዱባይን ህግ።
ማነው ያገናኘሽ? ማነው ያገናኘሽ?
ሁሴን ነው ያገናኘኝ። ብር የሚልክልኝ ልጅ አለ፣ ስልክ ቁጥሩም አለኝ። እሱ ነው ከዚች ጋር ያገናኘኝ። ሁለት ናቸው። ግራ አጋባኝ። ማንኛዋን ላናግር፣ ከማንኛው እጅ እንደሆንኩ ለዋቀው። ሞቴን በቃ አይታወቅም ማለት ነው አልኩኝ።
ይዘሽ እሷ ጋር ከሄድሽ በኋላ ስንት ወር ተቀመጥሽ? በስራም ያለ ስራ?
አንድ ወር ብቻ ናት የተቀመጥኩት። ለዛውም ብርም አልተሰጠኝም። በቃ እንዳመመኝ ህመሜን ነው ይዤ የወጣሁት። ሌላ ያተረፍኩት የለኝም። ሽንቁር ምዘጋው ነበረኝ። እኔ 2 ዓመቴን ኩንትራት ጨርሼ ለዓላማ ነው የቀረሁት ነበር። አመመኝ። እኔ ምን ልሁን? ልግባ ሀገሬ፣ ፓስፖርቴን ብቻ ስጭኝ፣ ወጪ አላወጣሽብኝም ብላት እምቢ አለችኝ።
እኮ እኔም የምለፈልፈው እኮ በምክንያት
ዛሬ ደላላው 1000 ብር ተቀብሏል፣ ግን እመልሳለሁ ብሏል። እሱ ሁሴን የሚባለው ትላንት ደውለው
የሚባለውን ትጠሩታላችሁ፣ ትጠሩልኛላችሁ። ሁሴን የሚባለው
አሌክስ የሚለውን አስገቢው ያልኩሽ ለዛ ነው። ፈድሉና አሌክስ ነበሩ ትላንት የተባበሯት ለስልክ መደወል እሱ።
በመጀመሪያ ደረጃ ማለት ነው አንድ ሰው cancellation ይዞ ሲወጣ خلاص በራሱ የሚፈልገውን ነገር ሊያደርግ ነው። Cancellation ይዞ ወጥቶ ተመልሶ እንዴት ቢሮ ይሄዳል? ተመልሶ እንዴት ችግር ውስጥ ይገባል? ተመልሶ የሚሄድበትንስ ቢሮ እንዴት አያውቅም? Cancellation ይዛ ወር እንኳ አስተካክላ እኮ ሳሰራ ነው አሁን ችግር አምጥታ እዚህ እየየ የምትለው። እንዴት አይነት ዕዳ ነው? Cancel የምትቀበሉት ለምንድን ነው? በጌታ ያለበለዚያ እዛው ብትሰሩ አይሻላችሁም እንዴ? ማዳሞች እኮ ይሻላሉ፣ እነሱ እኮ ይሻላሉ። የት አለ አሌክስ? ና ግባ። ተረጋጊ አልኩኝ አልኩኝ እኔ ማሬ ብያለሁ። ገና በስንት ቀን ሙሉ ተረጋጊ ብያለሁ። አሁን ሴትዮዋ ውጪ ለምን አለችሽ? ባለቢሯ?
ባለቢሮዋ ምን አለችኝ? ብር እኔ እንጃ ተቀብሏታል መሰል ይሄ እሷ ዘንድ ያገናኘኝ ማለት ነው። ብሬን በኢትዮጵያ 300,000 ብር ከፍለሽኝ ነው ፓስፖርትና cancellation ወረቀት ምሰጥሽ አለችኝ። ሳሪ እኔ ሰው
Of course እሱ አንቺን አገኘ። አንቺ ምንም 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 የለብሽም፣ ነፃ ሰው ነሽ። ወሰደና ለእሷ ሲሰጣት 1000 ብር እንደውም ቀላል ነው። 2500፣ 3000 ግጥም አድርገው ይወስዳሉ። አዎ፣ ሴትዮዋ እኮ ትክክል ናት። ታዲያ ሴትዮዋ ምን አረገች? ምንም እኮ አላረገችም። ሴትዮዋ ትክክል ናት። ምክንያቱም ለሰውየው ሰጠችው፣ ይሄ ደግሞ የማይረባ ሰው ወስዶ ሰጣት። እሱን አሁን መዲና የመጀመሪያው ነገር ይሄ cancellation ከሷ ተቀብሎ ወስዶ ያገናኛትን 1000 ብር የወሰደውን እሱ መምጣት አለበት። ከዛ ነው ሴትዮዋን የምናነጋግረው። ምክንያቱም አሁን አንቺ ፓስፖርትና cancellation ተከንስለሻል ወይስ አልተከነሰልሽም?
አልተከነሰልኩም። ቀረማ እንዳልገባ ነው አሁን ራሱ እንደዚህ ምሮጠውና ህመሜን እዛው ሀገሬ እንዲያገግም ብዬ ነው አንቺ ጋር አልገባም።
ትላንት ቢሮዋ ስታወራ ይኸውልሽ ሀዲያ ምንም አታውቅም። እኛ አስደውለን አሌክስ የወሎ ደሴ የአካውንቱ ባለቤት ነው። ደውይለትና ለአሌክስ ደውይለትና ይግባ ሀዲ፣ እሱ ሙሉ ነገር ያውቃል። ለልጁ የደወለለት ለሁሴን እሱ ነው። እባክህ ልጅቱ ታማለች ብሩን መልስላት ብሎ ያለው ራሱ እሱ ነው። እኔ እመልሳለሁ ችግር የለብኝም ብሩን እመልሳለሁ ብሏል። ሁሴን የሚባለው ማለት ነው።
ስለዚህ እሱ ይምጣ። ከዛ በኋላ እሷ የምትቸገረው ምንድን ነው? እሱ ይምጣ፣ ብሩን ይመስልስ፣ cancellation ኗና
እኔ ወጥቼ ልደውልለትና ለአሌክስ መልሼ ታስገባ።
ግባ እንጂ ሳሪ፣ ሳሪ ቤት ግባ። ሳሪ አግኝቻታለሁ። ግባልኝና ወደ ሀገሬ ልግባ። ወይኔ ልጆቼ እናንተ ናቸው ሞትኩ።
ኧረ ማሬ ተረጋጊ። አሁን አንቺ cancellation እና ፓስፖርት የሚያስፈልግሽ ግዴታ መመለስ ስለምትፈልጊ ነው።
እኔማ የቀረሁት ለዓላማ ነበር፣ ብር ሰርቼ እንዲገባ ነበር፣ ግን አልሆነም። ሳሪ እኔ ደም እየፈሰሰኝ ነው፣ አዙሮኝ ወድቅ ያለው ዛሬ ልጆቹን ጠይቅ፣ እዚህ ያሉትን ማለት ነው። ላልበላም።
አንቺ አሁን cancellation እና ፓስፖርት የምትፈልጊ እንድትመለስ ለመሆን ነው?
አዎ ትኬት ቆርጣችሁ ላኩኝ። እኔ ምንም እርዱኝ አይደለም ያልኩት። አዎ ሳሪ፣
እኛማ ትኬቱን መቼም ያልሽ በቀደም ራስሽ እኔ ብር አለኝ በኢትዮጵያ ብር የሚቀይርልኝ ስትይኝ አልነበረ እንዴ? እኛ መቼም ቢያልን ታዲያ?
እምቢ አላላችሁም፣ እምቢ አላላችሁም እኮ ከዛ ወዲህ ተቀመጥኩኝ። ለምን ሴት ልጅ ብዙ ነገር ያስፈልጋታል። ደም እየፈሰሰኝ ነው። ስንት ነገር ነው የምገዛው።
አንቺ ጥፋት ነው። Cancellation paper ይዘሽ እኮ አንቺ ነሽ የሄድሽው። እኛ ምን እናድርግ እንዴ? አሌክስ
ጁዬ አሌክስን አስገቢው። 8 ቁጥር የጻፈው ነው።
ራስሽ ሄድሽ፣ cancellation paper ሽን ይዘሽ ራስሽ ሄድሽ። ስለዚህ አንቺ አሁን የምትፈልጊው ነገር እኮ እንዲደረግልሽ እንኳ ተረጋግተሽ መናገር አለብሽ። ተናገሪ ተረጋግተሽ የምትፈልጊውን ነገር ለማግኘት።
መጀመሪያ አንቺን ማዳን ነው እኛ የምንፈልገው። አሌክስ ሰላም ነው?
እንዴት ነሽ ሳሪ? ሰላም ነው?
እንዴት ነህ?
አለሁልሽ። አማን ነው?
አለሁ ይመስገን። ተረጋጊና
እኔ የምልሽ ሳሪ፣ በነገራችን ላይ ልጅቷን ተያትና ማለት ነው ስለ ልጅቱ ያለውን ነገር ላስረዳሽ። እኔ አንደኛ ልጅቱ ችግሯን በስነ ስርዓት ማስረዳት አልቻለችም። Already ልጅቱ ስላመማት ነው አንደኛ እንደዚህ የሚያረጋት ነገር ማለት ነው። እና ያለውን ነገር ላስረዳሽ።
እሺ።
ይሄን ያልኩብሽ ምክንያት ሴትዮቱን ጋር እኔ ደውዬላት ነበረ ቅድም፣ ሊያስገባት የተባለው ሰው ጋር ደውዬላቸው ነበር። የተፈጠረው ምንድን ነው? Cancellation 2 ዓመቷን እንደጨረሰች የሆነ ልጅ ጋር ታወራና ወስዶ ለባለ ቢሮ ይሰጣታል። ገባሽ?
እሺ።
ለባለ ቢሮ እንደሰጣ ባለ ቢሮዋ ደግሞ ወስዳ ስራ ታስገባታለች።
Okay።
ልጁን ወስዳ ልጅቱ ወስዶ ሲሰጣት 1000 ብር ኮሚሽን ሰጥተዋለች ለልጁ።
Okay።
ልጁ ደግሞ ያንን ብር ተቀብሎ አስረክቧታል። እዛ ስራ ትትገባች ልጅ ብዙም አልሰራችበትም። የሆነ ልጅ ወርቃ ያችን ስታይ ደንግጣ ታማለች።
ታመመች። አዎ፣ እሺ።
ስትታመም ተመልሳ ቢሮ መጥታለች። ቢሮ መጥታ እንግዲህ እዚህ ጋር ይቅርታ አድርግልኝና እኔ አይኔ አላየም፣ አመመኝ አገር ያስገብኝ ስላት አላስገባም፣ ከሰውየው ይሄን ያክል ብር ከፍያለሁ፣ ያን ብር ከፍለሽ ግቢ ብላ አለችኝ። ገብቶሻል? አለችኝ አለች። ያንን ብር መክፈል በሰዓቱ ስላልቻለች እመሙም ደግሞ ከቁጥጥር ውጭ ሲያረጋት በሰዓቱ ዋይፍ እንትን net ስለሌለ ነው ግቢ እያልሻት የማገባው በ data ነው። በዛ ላይ ስልኳ ደግሞ live ላይ ጭራሽ አያስገባም። አንደኛ የላትም፣ follower ም አያስገባም ሲጀመር፣ ሁለተኛ data የላትም። ቢሮ ስለሆነ በምን ትግባ? ከዛ ምንም አማራጭ ስለሌላችን ወጥታ ወደ ውጭ ትሄዳለች።
እሺ።
ውጭ ላይ ወርቃ ሰዎች አግኝተው ያነሷታል።
እሺ።
ያለችው አሁን ያው ሰው ሊረዳት አሳርፈዋት ነው። ገብቶሻል አይደለ?
አዎ ተረዳ።
ያኔ እንደ ኢትዮጵያውያን ተባበሯት ሴትዮቱንና እሷን ለማገዝ ስንደውልላቸው እኔ ሴትዮቱን ደውዬ አወራኋት።
ምን አለች?
ኢቃማ አልተሰራላትም አለች። ተሽራና ተእድሎዳ ነው የተመታው ቻርጅ ስተንት ማለት ነው። ስለዚህ 3400 ብር ነው አለች የምፈልገው። ይሄን ካረጋችሁ cancellation ኗንና ፓስፖርቷን ሁለት ሻንጣ ላይ ተሰጣለሁ አለች። እሺ ኢቃማ ካልተሰራላት እንዴት ተብሎ ነው 3400 የምትጠይቂው? ተሽራ ይሄን ያክል ነው፣ ተእድሎዳ ይሄን ያክል ነው ብዬ ጠየቅኳት። እኔ ተሽራ 400 ነው ወይም ተእድሎዳ 600 እንዴት ይሄን ትጠይቂያለሽ ስላት የዱባይ ፋይል እንደዚህ ነው፣ ካልፈለጋችሁ እኔ ቢሮ ድረስ መጥታችሁ ዋናውን ማነጋገር ትችላላችሁ። የወጣው ወጪ ነው እኔ የጠየኩት እንጂ ከዚህ ውጭ አልጠየቅኩም አለች። ልጁ ደግሞ ደውዬ ያናገርኩት የወሰድኩትን 1000 ብር እመልሳለሁ ለእሷ ብሏል። ልጁ 1000 ብሩን ከመለሰ 3400 ነበር እሷ የጠየቀችው 2400 ሆነ ማለት ነው።
ስለዚህ
11 ቀን የሰራሁበት የሰራችበት አላለች። እዚህ ጋ አሁን የምትይው ነገር እኔ ሀሳቡን ነው እያስረዳሁሽ ያለሁት እንጂ እኔ ሴትዮቱን ይሄን አርጊላት ይሄን አርጊላት ብዬ አይደለም። ጠይቂያት ብቻ ሳይሆን ምንድነው የተፈጠረው ነገር፣ ልጅቷ ሀገር የምትገባበት መንገድ እንዴት ነው የሚደረገው? ከአንቺ ጋር ነው አሉ ልጅቱ የወጣችው። ልጅቱ ታማ አንደኛ ልጆችን ነው የምትወት፣ ያ ታለቅሳለች፣ ሌሊት አተኛም፣ ያለችበት ሁኔታ አስጊ ስለነበር ብዬ ስጠይቃት ይሄን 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 መስፈርት ነው የምፈልገው ስትል ለምን እንደዚህ ታደርጊያለሽ? እንደ ኢትዮጵያዊነትም ሴትም ነሽ፣ እህታለሽ፣ እናታለሽ፣ ተባበርና ትግባችልሽ ስላት እኔ ለሰውዬው እናድርጊያለሁ አለኝ። ልጁ 1000 ከመለሰልኝ 2400 ይሆናል። 11 ቀን የሰራችበት ብር አለ፣ ያንንም እንቀንሳለን ምናምን አለች። ይሄ ነው እንግዲህ ትልቁ ነገር ነው። ዋናው ነገር ልጅቷ አሁን የትኬትን ብር የላትም። እነዛም ሰዎች ወርቃ ዝም ብለው ነው ያነሷት። ሻንጣዋም cancellation ኗም ሴትዮዋ ጋር ነው። ይሄ ነገር በምን አይነት እንዴት ይፈታል ብለሽ ታይዋለሽ አንቺ? እኔ አሁን ይሄን ነገር ያስረዳሁሽ ልጅቱ ያንን ነገር ማስረዳት ስለማትችልና እኔ ሁለታቸውን ደውዬ ያገኘሁት መረጃ ስለሆነ ነው። ይሄ ገብቶሻል?
እሺ እኔ አሌክስ አንድ ነገር ልጠይቅህ። ወስዶ የሰጣት ሰው እሺ አውቃታለሁ የምትይው ኢክራም፣ ቆይ ምን ልትሰሪ ትገቢያለሽ? እንኳን ያወቅሻት። አሁን ወስዶ የሰጣትን ሰው ልታመጣልን ትችላለህ? እሱ 1000 ብር ሰጣት። እኛ ግን
ወስዶ የሰጣትን ሰው ነው እኮ ስልክ ቁጥር ሰጥተውኝ እንዴ እኔ በትህትና ደውዬ ጠየቅኩት እንጂ ወንድሜ ልጅቱ እንደዚህ እንደዚህ ሆናለች አንተ ነህ አሉ የሰጣሃት ስለው አልካደም። እሱ በስነ ስርዓት ነው። እኔ አላውቀውም በአካል ስልክ ሰጥተውኝ በስልክ ነው ያዋራው። ስልኩን ካልሽ أهلا وسهلا እሰጥሻለሁ።
እሺ እኔም አወራዋለሁ። ግን አንድ ነገር ልንገርህ፣ ለእኛ በተአምር እዚህ ቲክቶክ ላይ መዋጮ አዋተን እንደዚች ብለን ለቢሮ ለሚባል ሰው አንሰጥም።
እዚህ ጋ እኮ ሳሪ፣ እዚህ ጋ አንድ ነገር ተረጅኝ። አሁን እዚህ ጋ እኮ ለቢሮ አዋታችሁ ክፈሉ እኮ አይደለም እያልኩሽ ያለሁት እኔ።
እና ታዲያ
ያለውን ሀሳብ በቂ መረጃ ስለሌለሽ በቂ መረጃ ነው መረጃውን ነው የሰጠሁሽ። ሁለተኛ ነገር ደግሞ
ቆይ አሌክስ፣ እኔ ላውራ ከጨር የአንተንማ መረጃ accept አደረግን፣ 100% ተቀብለናል። መረጃን እናመሰግናል። ግን ሴትየዋ በባለፈው መዲና ምን አልኳት መሰለ? Cancellation ሰጥታኛለች፣ እኔ መሄድ እፈልጋለሁ ስትል፣ እንዴ cancellation ከሰጠቻት ምንድነው ችግሯ ስል፣ ትኬት የሚቆርጥልኝ ስትል፣ ትኬት እኛ እንቁረጥ ስል ብር አለኝ፣ በኢትዮጵያ ብር አለኝ፣ እኔ እቆርጣለሁ ስትል፣ እንግዲያው ዳኒ ትራቭልን አገናኙ አልኩኝ እኔ። ምክንያቱም ምናልባት የመቁረጫ መንገዱ ጠፍቶባት ከሆነ ብዬ። አሁን እሷ ቢሮዋ እንደዚህ እንደዚህ ስትላት ወጣች፣ ፓስፖርቷንም ሳትይዝ ሻንጣዋንም ሳትይዝ። አንድ በል መጀመሪያ point ኡን ያዝ። ምንም ነገር ቢፈጠር እዛው ነበር መሆን የነበረባት። ከዛ በኋላ ነበር። አሁን ከወጣች በኋላ ቢሮዋ በእርግጠኝነት ብር ትጠይቃለች። ግደላይ አሁን 1,000 ብር ልጁ ተቀበለና ይቺ ልጅ ወስዶ እዛ ሰጣት። 1,000 ብሩን ቢመልስ እንዳልካት ተድልወድ አድርጌያለሁ እንደዚህ ተሽራ ስቤያለሁ ምናምን ማድረሹ ብላ ልትቀበል ነው። ካልሰጣት ግን አሰጣትም አሰጣትም ግደለኝ አሰጣትም። ስለዚህ እኛ አሁን ለቢሮ ማዋጣት አለብን።
ሳሪ፣ ለቢሮ እኮ አዋጭ እያልኩሽ አይደለም። እዚህ ጋር ልጅቱ ይሄን ያደረገችበት ምክንያት ትልቁ target ምን እንደው ታውቂያለሽ?
አይደለም አሌክስ፣ እኔ ለአንተ
ልጅቱ በቂ መረጃ ለአንቺ ስንት ልካለች፣ ማግኘት አልቻለችም። ተጽዕኖ ነበረባት፣ net የላትም። በስነ ስርዓቱ ደግሞ ወይ አንቺን በውስጥ አዋርቶ ችግሩን የሚፈታላት ሰው የለም ነበር። እቺ ልጅ እንግዲህ አማራጯ ምንድነው? መውጣት ነበር እና አትሞት መቼም እዛው። ልጅቱ ደግሞ ቦታ እየሰጠቻት አይደለም። በነገራችን ላይ እኛ ስለደወልናት እንጂ ልጅቱ በስነ ስርዓት ቦታ ሰጥታ እያዋራች አይደለም። ገባሽ? አሁን ላይ ሚዲያ ላይ ያወጡኛል ስትል ችግሩን በስነ ስርዓት ማስረዳት ጀመረች፣ ባለ ቢሮዋን ብትሆን ማለት ነው። ሁለተኛ ሲቀጥል ደግሞ አሁን አንቺ ለቢሮ አዋጡ ሳይሆን እቺ ልጅ አገር እንድትገባ የትኬት ብር አዋጡላትና አገር ትግባ፣ የቢሮውን ደግሞ መጨረስ ባለበት መንገድ ይጨረስ።
እሱማ አሌክስ أهلا وسهلا አገር እንድትገባ የትኬት አምጡላትማ አሁኑኑ እዚህ ቁጭ እንዳለን ትኬት እንቁረጥላት። የእሱ ችግር የለብንም። አንደኛ እሱ ብቻ ሳይሆን ልጁ የወሰደውን 1,000 ብር ለእሷ ይመልሳል።
ለእሷ መመለስ ብቻ ሳይሆን cancellation ኑ ግዴታ ከልጅቱ ጋር መውጣት አለበት። ልጅቱ ጋር በቃ በዚህ ጉዳይ ለቢሮ አናዋጣም ካልሽ የልጅቷን በግል ጉዳይም ቢሆን ተጨርሶ የልጅቷ ችግር ካልተፈታ cancellation ኗ ፓስፖርቷ ሊመጣ አይችልም። ለምወጣ ለምትይበት ጉዳይ ማለት ነው።
አሌክስ ጥራው፣ ሁሴን እንጥራው ይምጣ። ቲክቶክ ላይ ይምጣ።
የልጅቷ ጉዳይ ታዲያ የሚፈታው ቢሮዋ እኔ ብሬን አምጡ፣ ብሬን ካላመጣችሁ አልሰጣችሁም ካለች ምን ልታረጋት ነው?
ሳሪ፣ አሁን እኮ እዚህ ላይ እኮ እንደሱ እኮ ማብልሽ እኮ ለቢሮ አናዋጣም አልሽ እኮ። እቺ ልጅ ደግሞ ታማለች። ለጋ ለቅሶ ነው ልጆቼ ነው የምትለው፣ ምግብ አበላም ሌት ቁማ ነው የምታድረው።
እሺ ስማኝ አዳምጠኝ እና ለቢሮ ልናዋጣ ነው እኛ ቢሮ አዋጣ።
እኔ እኮ አዋጭ እኮ አላልኩም ሳሪ፣ እኔን ተረጅኝ እንጂ።
እሺ ምን እናድርግ? ምንድን ነው ሀሳብህ አንተ?
እኔ ሀሳቤ የትኬት ብር ሙሉ አዋጡላትና የትኬት ይቆረጥላት፣ ፓስፖርቷን ደግሞ እና cancellation ኗን ልጁ ብሩን መልሶ እንዲቀበል እናድርገው። የተቀበለበትን ብር መልሶ እንዲቀበል መረጃዋን እናድርገው።
ልጁ እኮ ይኸውልህ አሌክስ፣ አንተ እየተረዳኝ አይደለም ወይስ አወራሪ አልገባህም? እኔ እያልኩ ያለሁት እኛ ለቢሮ no 3,000 ብር አንዲት ብር አንሰጥም፣ አንዲት ብር አንሰጥም። ልጁ ወስዶ ሽጧታል እዛ ቦታ በ1,000 ብር። ብሩን ያስመልስ፣ cancellation ኗን ያስመልስላት፣ ብሩንም ይመልስ፣ cancellation ኗን ያስመልስ፣ እንደገባበት ይወጣው። እኛ ግን ትኬት ከሆነ ትኬት እንሰጣለን፣ እንቆርጥላታለን። በቃ አለቀ። ከዛ ውጭ ግን ለቢሮ 01 ሳንቲም እኛ አንሰጥም። ተረድተኛል ወይስ አልተረዳኝም?
ተረድቼሽ። እኔም እኮ እያልኩሽ ያለሁት ሳሪ መጨረሻ ላይ እንደዛ ነው። ልጁ ይመልስና ይቀበል፣ ትኬት ይቆረጥላት ነው እኔ እያልኩ ያለሁት።
እኔ ጋር የምትመጡት ደግሞ
አሁን እዚህ ጋር አሁን ትኬቱን ዛሬ ነገ ለማለት መረጃው ስላልወጣ የትኬት ብር አዋጡላት፣ በአንቺ ቤትም ቢሆን ይዋጣላትና እንትን ይበል። ልክ መረጃዋ እንደተቀበለች እንንገርሽ፣ ትኬቱን ቆረጭላት። ከዛ ያለው ነገር ተባብረን ሀገር እናስገባ።
እኛ ትኬት ችግር የለብንም። ትኬት አሁንም ቢሆን እዚህ ላይ ቁጭ ብለን ቃል እናስገባቸዋለን።
ትኬት ይቆረጥላታል። ታማለች፣ ችግር የለብንም። ግን ያንን ነገር የምናደርገው እኛ እሷ cancellation paper ይዤ ነው የሚሄደው፣ ፓስፖርት ይዤ ነው፣ እንደዚህ ይዤ ነው የሚሄደው ካለች ያንን ነገር ሌላ ራሱ ወስዶ የሸጣት ሰው ራሱ ይጨርስላት። ከዛ ውጭ ግን እኛ ቢሮ አሁንም ቢሮዋ እኔ አልሰጥም ነው በእርግጠኝነት እኔ ስለማውቃቸው ነው። በእርግጠኝነት እኔ ስለማውቃቸው ነው። እንደዚህ አይነት ደስ የሚል ልብ፣ እንደዚህ አይነት የሚራራ ልብ የላቸውም። ስለዚህ አሁን እኛ ከቢሮ ጋር ትክፈልሽ አትክፈልሽ ብለን አንደራደርም። እኛ አንደራደር። እዚህ ስትመጡ
የትኬት ብር እንትን በሉላትና ይጨረስላት።
ሳሪ ደውይላትና እስኪ ደውይላትና ከሷ ስሚ እስኪ የእኔን ጥፋት።
እኔ ለቢሮ ለአንድ ሰው አልደውልም። ለአንድ ሰው፣ ለአንድ ሰው፣ ለዛውም ሻንጣ ይዛብሽ ፓስፖርት ላይ አልደውልም ለነሱ። አንድ እኛ ከነሱ ጋር ግንኙነት የለንም። ሰው ቢሆኑ ኖሮ፣ የሰው ስሜት ቢሰማቸው ኖሮ መጀመሪያ እናንተን ነው መፍራት ያለባቸው፣ እኛን ሳይሆን ፈጣሪን ነው መፍራት።